የሚሉት መድኃኒት ነው ነው የሚሉት፣ አላቅም።
በጣም ታምሜ ነበር።
እሷ ጠዋት ሞታ እኔ ማታ ልሙት ብዬ የምሳል ሰው ነኝ እማዬ።
ህዝብ ያሁን አነጋግረኝ ምናምን ትሉኛላችሁ።
እንዲህ እንዲህ ነው ያለችው ዶክተሯ ስታያት።
በጣም በቃ መጨናነቅ።
ለቀኳትም፣ ሀብት ያለቀ እንጂ አልለቀኳትም ልጄን።
ወይ እንኳን አብሮ አደረሰን፣ እንኳን አብሮ አደረሰሽ። ሰላም ነው በጣም እሺ። በዓል ጥሩ ነው። ያው እንግዲህ ከቤተሰብ ጋር ነኝ። ያው ቅድም የነገርኩሽ አለ። ከዛ ውጪ ያው ካሉት ጋር እግዚአብሔር እንግዲህ ያው እያሳለፍኩኝ ነው።
Okay፣ ቆንጆ። ከዚህ በፊት ልጅ እያለሽ የፋሲካን በዓል እንዴት ነበር የምታሳልፊው? ትዝታሽን እስኪ አስታውሺን።
የፋሲካን በዓል በጣም ብዙ ጊዜ አክስቴ እናለች፣ በጣም የምወዳት የማዘረት ናት እና እሷ ምግብ ስታበስል ያው ከእሷ ከስር ከስር ሆኜ በዛ መንገድ ማሳልፍ የነበረው። በፊት በፊት ደግሞ ያው ልብስና ጫማ አድርገሽ ያው መቀመጥ ነው አዲስ ልብስ ከተገዛ። ያው መቼም ቤተሰብ ሁላ አይሞላለትም፣ የሞላለት ቀን ከተገዛልኝ ማለት ነው። ከዛ በፊት ደግሞ ያው ምግብ ምናምን ከእሷ ከስር እየተማርኩኝ የዓመት በዓል ምግብ እንዴት እንደሚበሰል ምናምን እያየሁ ዓመት በዓሉን አሳልፋለሁ።
በልጅነቷ ባህሪዋ ምን አይነት ነበር?
ምንም፣ እሱማ ነው የሚያስለቅሰኝ። እማዬ ማን ያውቃታል? ገባ ብቻ ታልገው ገባ እዚሁ አልጋዋ ላይ ነው ምግብ የሚቀርብላት። ሽንት የመጣ ሲባል የወንድም ልጅ ዛዳ ቆማ እንደዚህ ያሸንታ ነው። ምንም ጎረቤት አያውቃትም። ይኸው ገብርኤል ምስክሬ ነው። ታዋቂ የሆነችው አሁን መጣ መጣ እየተባለችው አሁን ነው የበሽታ ከያዛት። አዎ ዘፈን ከወጣ ነጠላ ዜማውን ከሸጥኩኝ ሽጦ ነይ ውሰጂ አለኝ። እጅ ወሰድኩ። ከዛ ይህን ትንሹን እንዳረገዘ ልውጡጥ እያለ መጣ። እንዴ!
አርቲስትነት እንግዲህ አርቲስት ሰው አርቲስት ነው። ሁሉም ሰው ውስጥ አርቲስትነት አለ። አርቲስት ግን የሚያማልሉሽ ወይ በልጅነት እግዚአብሔር ያዘዘውን ነው። እንግዲህ ብዙ አርቲስቶች ሊኖሩ ይችላሉ። እነ ፍቅር አዲስ እና አስቴር አወቀ ሁሎች ሊሆኑ ይችላሉ። አንዷን ትመርጭና የእሷን ነው የምትደግሚ እና ያው የአቅሜን ማለት ነው። ግን ከጊዜ ብዛት የተማርኩት ነገር ከሁሉ ጋር መጫወት እንዳለብኝ፣ ከሁሉ ጋር ጥሩ የሆነውን ነገር በሙሉ መድገም እንዳለብኝ ተምሬያለሁ። ያው ሁላችንም ተማሪ ነን ደግሞ እና ውስጣችን ሁሉም ሰው አርቲስትነት አለ። ግን የተቀመጥንበት የስራ ቦታ ነው የሚለያየው። አዎ የስራ ቦታ ይለያያል። ከዛ ውጭ ሁሉም ሰው አርቲስት ነው እና ተወዳጅነትን ማትረፍ በጣም ለጥቂቶች ነው የተሰጠው በጣም። እና እንግዲህ አብረውኝ የነበሩ ልጆች በሙሉ እናንተንም ጨምሮ የሁሉ ሰው ተሳትፎ ነው። ያ በአንድ ሰው የሚሆን ነገር አይደለም። እና አንዳንድ ጊዜ ትንሽ የስራ ጫና ምናምን አለ። ከዛ ውጭ ደህና ነኝ በአርቲስትነት ህይወቴ ውስጥ ግን አሁን አሁን አይታወቀኝም። ያው ህይወት ያስተማረኝ ነገር ትንሽ የስራ ጫና አለ በጣም። ምክንያቱም አርቲስት እርስ በርስ በጣም መተሳሰብ አለብን። አሁን ባለፈው በጣም አሞኝ ምናምን ነበር እና ጓደኞቼ ምናምን ትንሽ አስደነገጥኳቸው። እሱ ለእኔ ትንሽ ያው ደስተኛ አይደለሁም በዚህ። ግን ጎን ለጎን ደግሞ እግዚአብሔር የተመሰገነ ይሁን፣ መልሶ እግዚአብሔር ሁሉን ነገር ያስተካክላል። ገባሽ?
ሁላችንም የምንወደው ሙዚቃ አነጋግረን የሚል በ90ዎቹ የተዘፈነ ሙዚቃ አለ። እሱ ሙዚቃ እንዴት ተሰራ? ክሊፑስ እንዴት ነበር?
እሱ ሙዚቃ ላይ የያሬድ ሙዚቃ የተማሩ ልጆች ናቸው ሙዚቃውን የሰሩት። ጸሐፊዎቹም አሉ እነ በላይ ምናምን ይባላሉ። አንድ ሁለት ልጆች ተሳትፈውበታል። ያው የብዙ የአንድ የአምስት የስድስት ልጆች ስራ ነው የጓ እና ጥሩ ነበረ። ያው ልጅነትም ነበር፣ ጥሩ ነበር፣ ጥሩ ነበር።
ይህንን ዘፈን ስተወጣ ቤት እኮ እየዘፈነ ነው አሉኝ። ኧረ እማዬ ዘሬ ነው የተሻለ የቄስ የመነኩሴ ዘር ነኝ። እኛ ሀገር ዘፈን አሚና ነው የሚሉ ብዬ ብላት በምትወጂው ገብርኤል ይዤሻለሁ እማዬ ስትለኝ ትትዋረኳት ይኸው እንደጀመረች።
ተቀባይነቱስ እንዴት ነበረ?
ተቀባይነቱ እንግዲህ እንደምታውቁት ነው። ከእንደገና ደግሞ ተሳታፊዎቹም የካሜራውም በጣም ብዙ ነው። ወደ 20 ይሆናሉ በትንሹ ካሜራማኖቹ፣ የውስጥ ስቱዲዮ አሉ፣ ውስጥ editor ኦቹን፣ ከእንደገና ደግሞ editing ኡን፣ ከእንደገና outdoor service ኦች የሚሰሩ እና ወደ 20 ይሆናሉ በትንሹ። እና ያው የሁሉም የ group ስራ ነው እንደምታውቂው። እና ደስ ይል ነበረ። ደስ የሚልም ዘመን ነበር።
ወይ አንቺ ምን መጥቶ የማይስመኝ ምን አለ፣ መጥቶ የማይስመኝ የት አለ ብለሽ ነው? ልጆች እንዲህ ያለ ተወደደ ምናምን፣ ስልኩ ከውጭ መደወል ነው። አላቃቸውም። ስልኳ እንዴት እንዳገኙት አላቅም። ይህንን የሚያህል ስልክ ነበረ፣ ጭንቅላቷን ሲሆን ወሰዱት። ብዙ ስልክ ነበር ከውጭ ከአሜሪካን፣ ከእንግሊዝ፣ ከጣሊያን የሚደወለው። ስልኩ እንዴት እንዳገኙት አላቅም። አልሆነው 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 እሷ በቃ እንቺ እስቲ ልጅ ኧረ አንቺ ነው እማዬ ማን ነግሯቸው ነው ትላለች እሷ ደግሞ። እና ይሄን ነው የማውቀው እማዬ።
ክሊፑ ላይ ከተሳተፉት ልጆች አንዱ ቶማስ ይባላል። ስለሱ እስኪ አንዳንድ
ቶማስም ጎበዝ ሞዴል ነው፣ ፊልም actor ም ነው። ፊልም actor modeling ያው የእሱ ደግሞ ተይው መቼም ከዛ በኋላ ያው መጀመሪያ ከኛ ጋር ነበረ የሰራው። ከዛ በኋላ ተይው የጥሪዎች የእሱ ጥሪዎች ተይው modeling ቢሮ ከፈተ ምናለ ፊልም ስራዎችን ወደ አምስት በግሌ እንኳን የማውቀው እና ብዙ ፊልም ተሳተፈ እና ጥሩ ደረጃ የደረሰ ልጅ ነው። እግዚአብሔር ይመስገን። እንግዲህ አሁን ትንሽ ተጠፋፍተናል። የእሱንም ቤተሰቦች እንኳን ደርሳችሁ ብትይልኝ። ምነው ጠፋ ደህና አይደለህም ወይ? ምነው አንተዋወቅም ወይ የሚለውን ሁሉ ጽሁፍ እሞካክራለሁ፣ ግን ያው እዛ ስቱዲዮ ሲገባ ይስተካከላል። ይሄውን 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 ስለሚባል ያው የህብረት ነው እሱ ጽሁፉም ዜማውም አዎ ሁሉም ብታይ ከአንድ ሁለት ሆነን ነው የምንሰራው። ብቻሽን የምትገቢበት ነገር የለም። ካሴት ስላይትሽ ከሆነ ደራሲ ከሌንትና ከሌላ ግን ያው የእግዚአብሔር ጸጋ ነው እንግዲህ። አዎ ጸሐፊ መሆንም ምንም የእግዚአብሔር ጸጋ ነው። እልሽ አሁን ወጪውን አልቻልኩትም። የደራሲዎቹ የደራሲው የስቱዲዮ ተይው በቃ ከአቅሜ በላይ እኔ ልጆቼን ላሳድግበት እስከምል ድረስ መዝናኛ በጣም ብር እንደሚያመጣ ቃሉ ግን ጎን ለጎን አልቻልኩም፣ ወጪውን አልቻልኩም። እና ያው ልጆችን በማሳደግ ማዘር እናቴን በመጥቀም እናቴን በመርዳት አባቴንም ቢሆን ያው ትንሽ ሁለቱ አይደማመጡ። ያው ከእሷ ጋር ነው ቁጭ የምለው። እሱ ትንሽ አስተዳደጌ ላይ ራሱ አሁን ብዙ ጓደኞቼ ከአባቶቻቸው ጋር እየተላፉ ያደጉ ጓደኞች አሉ። የአባት ፍቅር እንግዲህ ያው በሌላኛው መንገድ ነው ያገኘሁት።
አባት ያሳደጉ።